የምናገረውን ነገር አሰሚውም እንዴ?
አንቺ የምታወሪው ነገር ለመሆኑ ታውቂዋለሽ?
እንደውም ልናገር፣ ከአንተ ጋር የሚያስተሳስረኝ ምንም ነገር አልፈልግም።
እና እኔ እግርሽን የምከተል መስሎሽ ነበር? ግን ይኸውልሽ ገና ያልተወለደ ልጅሽን እንደ advantage ለመጠቀም አትሞክሪሽ።
እንደዛ መስሎ ነው? እንደውም አስወርደዋለሁ።
ምን? ጽናት፣ በችኮላ አትወስኝ።
መብትሽ ነው። እኔ ማንንም ልጅ ማሳደግ መስሎሽ ነው? ይልቅ አንቺም እንደ ሶሲ ሳይረፍድብሽ አባቱን ፈልጊለት።
አንተ በሌላ ሰው ብጠረጥረኝ እሺ፣ በገዛ ጓደኛ ናሆምን?
እሱ ምንም አልለውም። በቃ ተመቸሽው፣ አብሮሽ አደረ። አንቺ ግን መተሽ እኔን የልጅ አባት ልታደርጊኝ ትሞክሪያለሽ። እንኳን አንቺ ከገጠር መተሽ ሶሲም ከ state መታ አልሸወደችኝም። እሺ አንቺ ልጅ ነግሬሽ ነበር፣ ደግመሽ እጅሽን እኔ ላይ እንዳታነሽ ነግሬሽ ነበር።
ክብር ምሩ፣ በህይወቴ እንደሱ ለሰው ክብር የማይጨነቅ ሰው አይቼ አላውቅም። ከየት የሚያውቀውን ክብር ነው?
አንቺ ልጅ ዛሬ በእጄ ጦስ እንዳትሆኝ።
ደግሞ ከናሆም ነው ትለኛለህ? ጭራሽ እንደውም ከእንዳንተ አይነት ሰው ከሚሆን ከሱ ቢሆን ይሻለኝ ነበረ።
ሂጃ መንታ መንታ ሆኖ ልጅለት።
ናሆምን ከዚህ ውስጥ አውጡት።
እንደውም አስወርደዋለሁ።
ኧረ እንደዚህ አይነት ውሳኔ በችኮላ አይወሰንም።
ምሩ ተይው፣ የሴጣን ልጅማ አልወድም። አስወርደዋለሁ።
አስወርደዋለሁ። ቆይ ምን ነው የምታስወርጂው?
ኪራ በሚያሳዝን ሁኔታ እውነታውን መቀበል አቅቶታል። ከኔ ስለመሆኑ ማረጋገጫ የለኝም ስትወጭ ነበረ። አባቱን በጊዜ ፈልጊ፣ አንቺም እንደ ሶሲ በእኔ ልታመካኝ ነው በማለት ጽናትን እየተከራከራት ይገኛል። ጽናትም በቃ ልጁን አስወርደዋለሁ በማለት ስትመልስለት ነበረ። ጓደኛዋ መራዊት ግን ቆይ ተረጋግተሽ ነገሩን አስቢበት፣ በችኮላ ውሳኔ አትወስኝ በማለት ልታረጋጋት እየጣረች ትገኛለች። ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትረፍረፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ጽናት ድራማ ክፍል 31 ደርሰናል። በባለፈው ነፍሰ ጡር ሆንኩ ብላ ኪራን እንዳረዳችሁ እናውቃለን። ዛሬስ ምን አዲስ ነገር አለ? አዲስ ነገር አለ። እንግዲህ በባለፈው ያቆመው ኪራ የሔዋን ዘሮች በሙሉ አስጠሉኝ፣ ከዚህ በኋላ እነሱን ለመርሳት ራሴን በመጠጥ እደብቃለሁ ብሎ ነበረ ቪዲዮ ያቆመው። እንግዲህ ዛሬ ጽናት ለኪራ ከነገረችው በኋላ ወደ መኝታ ክፍሏ ገብታ ስታለቅስ ነበረ ብቻዋን በር ዘግታ ማለት ነው። ከዛም ቤቲ ወደ ክፍሏ ትገባና ምን ሆነሽ ነው የምታለቅሽው? አባትሽ ሞተ እንዴ? በማለት እንደ ቀላል ነገር አባትን ያህል ነገር የበለጠ በንዴቷ ላይ ስታበሽቃት ተመልክተናል። ታዲያ ጽናትም አፍሽን ነው ማስይዝሽ፣ ምላስሽን ነው ማስውጥሽ፣ ዝም በይ በአባት አትምጭ እያለች ክርክራቸው የበለጠ እየጋለ መጣ። ይልቁንስ ኪራ የት ሄዶ ነው በማለት ጽናትን ትጠይቃታለች። ስለ አንቺ ኪራ አይመለከተኝም፣ ደግሞ ልንገርሽ አግቢው ብባል እንኳን ኪራን አላገባውም በማለት ትመልስላታለች። እኮ የኔን ኪራ ነው እንደዚህ ልትዩ የቻልሽው በማለት ትመልስላታለች። ከዛም እንደውም እኮ እንደማይፈልግሽ ታውቂያለሽ፣ ዝም ብለሽ እኮ ነው ጊዜሽን የምትጨርሽው ብላ ብትመልስላትም ቤቲ ግን በእኔና በኪራ የሚያገባሽ ነገር የለም ትላታለች። ከዛ በኋላም ክፍሏን ለቃ እንድትወጣላት ብትጠይቃትም ቤቲ ግን በክርክሯ ቀጠለችበት። ሰይጣን ለሰይጣን ይገባዋል በማለት ትታት ትወጣለች። ከዛ በኋላ ብቻዋን ሆና ሰይጣን ነው ያለችው፣ አሳያታለሁ፣ ሰይጣን ባፈ ታሪክ የምታውቀውን በአካል እንድታውቀው አድርጋታለሁ። ቆይ በኪራና በጽናት የተፈጠረው ነገር ምንድን ነው? ሶሲን ስል እሷ ሄዳ ነበረ። አሁን በሁለታቸው ምን አዲስ ነገር አለ? ምን እየተካሄደ ነው? በማለት እራሷ ጋር ታወራለች። ኪራም የሔዋን ዘሮች በሙሉ አስጠልተውኛል፣ ራሴን በመጠጥ መደበቅ አለብኝ ባለው መሰረት ቀጥታ ወደ መጠጥ ቤት ነው የሄደው። ከዛም እየጠጣ ሰክሮ፣ ነገር ግን እናቱ ደውላ ነበረ። ከእናቱ ጋርም አወሩ። ልጄ ምን ሆነ ነው በደህናህ ነው ወይ ትለዋለች። እማዬ ልጅ ወልደሽ ሞተሻል፣ እኔን ልጅ ብለሽ ታወሪያለሽ እያለ ስለ ራሱ መጥፎ ገጸ ባህሪያት እየሳለ ነገራቸው። እናቱም ልምጣ ምንድን ነው የሆንከው በማለት ትጠይቀዋለች። ነገር ግን እኔም ተበላሽቼ የሰውንም ሕይወት አበላሸው እያለ ይመልስላቸው ነበረ። ከዛም ስልኩን አውርቶ እንደጨረሰ ናሆም ከጓደኞቹ ተደውሎለት ስለነበረ ኪራን ፍለጋ ወደ መጠጥ ቤት ነው የመጣው። ከዛም ሰክሮ ነው የጠበቀው። ምን ሆነ ነው ጓደኞች ደውሎልኝ ነው የመጣሁት ይለዋል። ኪራ ግን በስካርም ቢሆን እውነታውን ለናሆም ሲነግረው ነበረ። በጽናት ምክንያት ነው አለ ኪራ። ምን አለው? ተጣልታችሁ ነበር እንዴ እያለ ይጠይቀዋል። ህልሟን አቀጨጭኩት፣ አላማዋን አበላሸውት፣ ክብሯን አሳጠዋት እያለ ራሱን እየወቀሰ እያንዳንዱ ነገር እውነታውን ለናሆም ሲነግረው ነበረ። ማንን ነው ግን ስለ ማን እንደምታወራ አልገባኝም ይለዋል ናሆም። ስለ ጽናት ነዋ፣ ምስኪን ጽናት፣ ነገን የተሻለ ለማድረግ ደፋ ቀና የምትለዋ ጽናት ምስኪኗ ጽናት እያለ ይነግረው ነበር። ምን ተፈጥሮ ነው ይለዋል። መተዋት ጧት ተጣልተን ነበረ አለው። ከዛ ናሁም እንዴት አንተ ሴት ልጅ ላይ እጅን ታነሳለህ? ለምንድን ነው ግን እንደዚህ የምታደርገው? የነኪራ ቤት ሲኦል ነው ያለችው ለካ እውነቷን ነው። ቆይ ምን ባደረገች ነው እንደዚህ የምትበድላት ግን እያለ ናሆምም ኪራም በቃ አትሄድም፣ እንደውም እኮ ስልክ ዘግተህ እንደጠፋባት መርሳት የለብህም ይለዋል። ደግሞ አንዴ በተሳሳትኩኝ አትውቀሰኝ፣ በቃ ጸጸት አትክተተኝ፣ አለዛ ልታረጋጋኝ ካልሞከርክ ደግሞ ውጣልኝ ይለዋል። ኪራም ማስወጣት ባልፈልግስ ደግሞ ልታረጋጋኝ ካልሞከርክ ብትወጣልኝ ይሻላል። ናሆም ቆይ እስከ መቼ ነው ኪራ ግን ከነገሮች የምትሸሸው አለ። ጽናትም ከቤቲ ከተለያየች በኋላ ኩሽና ሄዳ ማልቀሱን ተያያዘችው። ከዛም መራዊት መታ ምን ሆነች ነው ጽናት፣ ምን አገኘሽ? ለምንድን ነው አታለቅሽው? እያለች ጠየቀቻት። እድለቢስነት ተሰማኝ፣ ከርታታነት ተሰማኝ፣ በቃ ብቸኝነት ተሰማኝ፣ ሆድ ባሰኝ እያለች እያለቀሰች ነበረ። ከዛም መራዊት ነይና ሳሎን እንድትነግርኝ እፈልጋለሁ፣ ምንድን ነው የሆንሽው አለች። ይቅርታ መራዊት ሳሎን ልመጣ አልችልም አለቻት። ጓደኛሽ ከሆንኩና የምትሰሚኝ ከሆነ ሳሎን ጠብቅሻለሁ ትላትና ሳሎን እንድትመጣ ታደርጋታለች። መራዊትም የሰው ልጅ ፈተና ይገጥመዋል፣ ያንን ፈተና ቀላልና ከባድ የሚያደርገው ደግሞ የተፈታኙ ማንነትን ይጠይቃል በማለት ጽናት ጠንካራና ጎበዝ እንደሆነች ትነግራታለች። ነገር ግን ጽናት ከአቅሟ በላይና ከባድ እንደሆነባት ትመልስላታለች። ለማንኛውም እስኪ ንገሪኝ በማለት እንድትነግራት ትወተውታታለች። ከማንም ጋር እንዳትጣይ፣ ደግሞ የምነግርሽን ነገር ለማንም እንዳትናገሪ፣ በምነግርሽ ነገር ደግሞ እኔን እንዳትገምች። አሁን የበለጠ እያስጨነቅሽ ነው። እኔ ደግሞ በእናቴ ምልልሻለሁ፣ ለማንም አልናገርም። ጽናትም የ3 ወር ከ15 ቀን ነፍሰ ጡር እንደሆነችና አባቱም ኪራ እንደሆነ ለመራዊት ነገረቻት። መራዊት ግን በየትኛው ታሪኬ ሊፈጠር ቻለ? ጽናትም ያቺ የተረገመች ምሽት አንድ ቀን ሰክሮ አምሽቶ ነበር የገባው፣ እትዬ ደግሞ ጠብቂው ብለው ነበረ። ከዛም ሶፋ ላይ ተኝቼ እየጠበቅኩት ነበረ። ቤቴ ደግሞ ደውላ አበሳጭተዋለች። ካንተ የተሻለ ሰው አግኝቻለሁ ብለዋለች። ከዛም እኔም ካንቺ የተሻለ ሰው አግኝቻለሁ በማለት እኔን ዙሮ አየኸኝ አለቻት። እንዴት ቤት እንደሆነች አወቅሽ? ጽናትም ስልኩ speaker ላይ ነበረ አለች። ከዛም እኔን ሶፋ ላይ ወረወረኝ። ከዛም አስገድዶ ስትል በይ እንዳትጨርሹ ብላ መራዊትም አስቆመቻት። አንቺ እኔ ለማውራው ቀፈፈሽ አይደለ? እኔ ግን ስንቱን አሳለፍኩት። ሌሊቱን በሙሉ ሳለቅስ አደርኩ፣ ገላዬን ጠለውት፣ መፈጠሬን ሁሉ እያለቻት ነበረ። ከዛም መራዊት አንዳንድ ነገር እየነገረች እያበረታታቻትና ከዛ በኋላ መድኃኒት እንድታመጣላት ወደ ኩሽና ስትሄድ እሷ ግን የሶሲን ተገላገልን ስንል አምላኬ ሆይ ደግሞ አሁን ምንድን ነው የተፈጠረው እያለች ብቻዋን እያወራች ነበረ። ከዛም ኪራ ሰክሮ ነው ወደ ቤት የገባው። ኪራም በስካር ዓለም ሆኖ ምንጊዜም እውነቱን ይናገራልና አሁንም ለመራዊት በደልኳት፣ ሕይወቷን አበላሸሁት እያለ ይነግራት ነበረ። መራዊትም እንዴት ለፍቼ ራሴን ላቅና ባለች ለዚች ምስኪን ይሄ ነበር የሚገባት እያለች ወቀሰችው። ላንቺም ነገረችሽ አይደል? ላንቺም ነገረችሽ አላት። መራዊትም የሚገርመው ነገር ግን አንተ ይህን ሁሉ እየበደልካት ኪራን እንዳትጠይው ነበር ያለችኝ አለች። ከዛ በኋላ እሷ እኮ ቅን ልብ አላት፣ ነገር ግን እኔ አበላሸሁት፣ አሁን በምን ልክሳት እችላለሁ አለ። መራዊትም ልትክሳት ከፈለክ ብዙ ነገር አለ ስትለው በገንዘብ በምን ልክሳት እችላለሁ? በገንዘብ ልትክሳት አትችልም ትለዋለች። ለነገሩ አሁን ሰክረሃል፣ ተኛና ነገ እናወራበታለን። ኪራም ብቻውን ወይኔ ኪሩቤል እያለ ሲቃዥ ከቆየ በኋላ እዛው ሶፋ ላይ ወደቀ። ጽናት ደግሞ አሁንም የኪራ ወጥቶ መቅረቱ ስላሳሰባት ኪራ ግን የት ሄደ? ሲያድር ደግሞ አደርኩ ይላል ነበር እንዴ አለችና እንደውስ የራሱ ጉዳይ ምን አገባኝ አሁን ስለሱ ምጠይቀው። ጽናት በሆዷ ያለውን ልጅ እባክህ አንተ አትረብሸኝ፣ አሁን ደግሞ እንዳለህ ሳውቅ ጊዜ ነው እንዴ? የምን ልጅ ነው? ስራና ስራ ነው። ግን እኮ ልጅም የእግዚአብሔር ስጦታ ነው አለች ከራሷ ጋራ። ጽናት ወደ ሳሎን በምትሄድበት ሰዓት ኪራ ተዘርሮ ነበር የጠበቃት። ከዛም ቆይ አሁን ልጅ ተወልዶ ሲጠይቀኝ ሰካራም አባት አለህ ነው ምለው እያለች አተኛኘቱ ለጉድ ነውና ከዛም አስተካክላ እንዲተኛ አደረገችው። ጽናት አባቷ የእሷን ማርገዝ ሲሰሙ ምን እንደሚሆኑ ሀሳብ ይዟታል። ለመራዊት ነገረቻት። አባቴ ቢሰማ ምን ይለኛል?
እማራለሁ ብዬ ወጥቼ አርግዤ ተገኘው፣ ሰርቼ አባቴን አሳክማለሁ ስል ይኸው ነፍሰ ጡር ሆኜ ተገኘው በማለት ትነግራታለች። መራዊትም ልጅሽ ብርታት እንጂ ድካም አይሆንሽም፣ ጽናት እንደዚህ አታስቢ እያለቻት ሳለ አባቷ ደወሉባት። አባቷም የደወሉት ህልም አይተው እንደሆነ ለጽናት ነገሯት። እንግዲህ ህልሙ እንደዚህ ነው፣ ጠመንጃ ለኪራ ሰጠሁት ብለው ነው የነገሯት። እንዴ አባዬ ጠመንጃ ምንድን ነው በማለት ትጠይቃለች። ልጅ ነው እንዴ ህልምን ልመበል አባዬ ልጅማ አይሆንም አለች በድንጋጤ። አባቷ ያዩትን ህልምም ለመራዊት ነገረቻት። ከዛም ጠመንጃ እኮ ወንድ ልጅ ነው፣ ወንድ ልጅ ልትወልጂ ነው ማለት ነው በማለት ተደሰተች። ሊወለድ ላይወለድ ለሚችል ልጅ ይህን ያህል መደሰቱ አስፈላጊ አይደለም። መራዊትም ምን ማለት ነው አለቻት። ይኸውልሽ አስቢ፣ እኔ ያለ እናት አድጌ እንደገና ደግሞ እኔ የምወልደው ልጅ ያላባት ሲያድግ አስበሽ ነው ምን ያህል ከባድ እንደሆነ አለቻት። ከዛ መራዊትም ምንም እንኳን ያለ እናት ብቻቸውን ቢያሳድጉሽም አንቺን የመሰለ ጠንካራ ቅልብ ያላት ጎበዝ ልጅ ሰጥተውናል በማለት ትነግራታል። የኪራ እናትም ለጽናትና ለኪራ ቢደውሉ ሁለታቸውም ስልክ እያነሱ ስላልሆነ ለመራዊት ደውለው ነበረ። ቴቴ ደውለው ስልክ አያነሱም እያሉ ነው አለቻት። በዚህ ስሜቴ ምን አወራለሁ ብለሽ ነው ስልኩን ባነሳው፣ ለዛ ነው ዝም ያልኩት አለቻት ጽናትም። ከዛም እንደዚህ እያወሩ ባሉበት ሰዓት ቤቲ መታ ትቀላቀላቸዋለች። ቤቲም ስራሽን ዘንግተሻል የተቀጠርሽበትን፣ አንቺ ሳትወኝ መራዊት ትመስላለች የዚህ ቤት ሰራተኛ አለቻት። ቆይ ምን ችግር አለው እኔ እየሰራው እሷን ባሳርፋት አለች መራዊትም። እንዴት ሰው ያለፋበትን ሲያገኝ ደስ አይለኝም አለች። ደግሞ ንግስት አድርጎ የሚያኖራት በቂ ምክንያት አለ ስትል ይህኔ ደነገጠች ጽናት። መራዊት ምን እያወራሽ ነው አለቻት። ምክንያቱም ቤቲ እንድትሰማ ስለማትፈልግ ማለት ነው። ምንድን ነው ምክንያቱ? ለመስማት ጓጓው አለች ቤቲ። ጸባይዋ ነዋ፣ እናት ማለት እኮ ነች አለቻት። እናትን በያት እኔ አይመለከተኝም፣ ይልቁንስ ኪራ የት ሄዶ ነው አለች። ጽናትም ቤቲ ለእኔ ያላትን ጥላቻ ስለምታውቂ አደራ ቤቲ መስማት የለባትም አለች። ነገር ግን እውነታውን ማወቅ አለባት አለቻት። ከዛም ያለብን ችግር ከበቂ በላይ ነው፣ ሌላ ችግር መፍጠር አልፈልግም አለቻት። ቤቲም እታች ወረደችና ኪራን ቀሰቀሰችው። ለምን ሶፋ ላይ ተኛህ አለች። ቤታ መተሻል እንዴ ካለ በኋላ ጽናትን እየተመቻት አይደለም ሲል ምን ነው ምላስ ላይ ተነቅሰዋል እንዴ ጽናት ጽናት ትላለህ እሳ አለች። እሱም ማለቴ ለምሩ ብዬ ነው ካላት በኋላ ማታ መጥቼ በር የሚከፍተኝ አጣው አለች። ቀኑ ሙሉ ነው እንዴ ተኝታ የምትለው በማለት ትነግረዋለች። ኪራም ደግሞ ቆይ ቤቲ ምንም እንዳትያት እየደከማት ነው በማለት ይመልስላታል። ቆይ ጠላኸኝ እንዴ ግን ምን እያልክ ነው? እኔ ጠላውሽ አላልኩሽም፣ ግን ህይወት እየፈተነች ነው። እባክሽ ተረጅኝ። እኔ ምን ልረዳህ ወይ ከቤተሰቦች አልሆንኩ ወይ ከፍቅር ያልሆንኩ አለች። ከዛም አንዱ ምረጭ በማለት ይመልስላታል። ከዛም ተናዳ ትወጣለች። መራዊትም የተፈጠረውን ነገር ሁሉ ጽናት ነግራኛለች። ኪራ በጣም ትልቅ ጥፋት አጥፍተሃል። ለማንኛውም የተፈጠረው ሁሉ ተፈጥሯል። አሁን ቁጭ ብለን ማሰብ አለብን በማለት ትነግረዋለች። እኔም ባይፈጠር ደስ ይለኛል፣ ነገር ግን እኔም መጠየቅ እፈልጋለሁ። ጽናት ልጁ የኔ ነው በማለት ጽናትን ይጠይቃታል። ጽናትም የዚህን ጊዜ በጣም ተናደደች። ምን ማለት ነው? ካደረግከው በላይ የበለጠ ልቤን የሚያቆስል ደግሞ ይህ ንግግርህ ነው አለችው። ከዛም ኪራ እኔ ምን ላድርግ፣ በተደጋጋሚ ውጭ ስትወጭ ነበረ ከማን እንዳረግሽ። ምን ነው ናሆምን ባልጠረጠርከው፣ ናሆምን እየጠረጠርከው ባልሆነ ናሆም እንኳን እንዳንተ አስገድዶ ሊደፍረኝ ይቅርና በጣም ነው የሚንከባከበኝ እሺ አለችው። እና ከተንከባከበሽ ለምን አትሄጂም አላት። እሱም ቤቲም ከኪራ ጋራ ተጣልተው ከወጣች በኋላ በር ላይ ያገኘችው ናሆምን ነበረ። ቤታ እንዴት አደርሽ በሚላት ሰዓት አዳሬማ ጥሩ ነበረ፣ ጠዋት የተበላሸ አለችው። ከዛም ከኪራ ጋራ ተቀያይመው እንደሆነ ትነግረዋለች። ለምንድን ነው ግን እኔ ምን አደረግኩኝ? ኪራን ከመውደድ ውጭ ያጠፋሁት ጥፋት የበደልኩት በደል ምንድን ነው ትለዋለች። በቃ እንደዚህ ደብሮሽ አትሄጂ፣ ኪራን እኔ ያናግረዋለሁ በማለት ይዟት ይገባል። ነገር ግን ሲገቡ ስለ እርግዝናው እየተጨቃጨቁ ነበረ። ጽናትም ከአንተ የሚያስተሳስረኝ ነገር እንዲኖረኝ አልፈልግም፣ እንደውም አስወርደዋለሁ አለች። ዳዊትም ጽናት እባክሽ ቸኩለሽ እንዳትወስኝ ትላታለች። ከዛም ኪራ ትችያለሽ አለ። ይልቁንስ በጊዜ ሳይረፍድብሽ እንደ ሶሲ አባቱን ፈልጊ፣ እኔ ማንንም ልጅ የማሳድግ መሰለሽ እንዴ በማለት ይመልስላታል። በሌላስ ጠርጥረኝ፣ በገዛ ጓደኛህ ናሆምን ትጠረጥረዋለህ? እኔ ምን አገባኝ፣ ተመቸሽው አብረሽው አድርሽ፣ ከዛም ደግሞ በእኔ ልታሳብቢ እያለ እንኳን አንቺ ከገጠር የመጣሽው ሶሲም ከውጭ የመጣችው አልሸወደችኝ እሺ ሲል በጥፊ ደረገመችው።
ደግሞስ የገዛ ጓደኛው ምሩ ግን ትሰሚዋለሽ የሚለውን አለቻት። ይኸውልህ እንዳንተ አይነት ሰይጣኑ ከሚሆን እንደውም ከናሆም ቢሆን በጣም ደስታውን አልችለውም ነበረ። ሄደሽ መንታ መንታውን አትወልጅለትም። ጽናትም በቃ አስወርደዋለሁ እያለች ሳለ እነ ቤቲ ተከታትለው ወደ ቤት ገብተዋል። ከዛም ምንድነው የምታስወርጁ ደግሞ ምንድነው የምታስወርጂው እያለች ሳለ ፕሮግራሙ ተቋረጠ። እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።